የተወደዳችሁ የጦቢያ ቤተሰቦች፣ በመላው ዓለም ለምትገኙ ደግሞ የእስልምና እምነት ተከታይ ወገኖቻችን፣ ቤተሰቦቻችን፣ ጓደኞቻችን፣ ወዳጆቻችን ሁሉ በያላችሁበት ሆናችሁ ይህንን በዓል ለምታከብሩ እንዲሁ ደግሞ ሳይመቻችሁ ሳይደላችሁ በማሰብ ለምታሳልፉ ወገኖቻችን ሁሉ ይህን ከባድ ጊዜ ማለፍ እንደሚችል በማመን እንዲሁ ደግሞ ወደኛ የሚወነጨፉ ጦሮችን በአንድነትና በፍቅር በመመከት ሀገራችንን እንድንጠብቅ መልእክታችንን እናስተላልፋለን። ክርስቲያኑ በአብይ ጾም እንዲሁ ደግሞ የሙስሊም ቤተሰቦቻችን በረመዳን ጦም የተማጠነው አምላካችን ሀገራችንን ይጠብቃል፣ መልስም ይሰጠናል ብሎ በማመን እባካችሁ ህብረታችንን እንጠብቀው ለማለት እንወዳለን። የዛሬውን የበዓል ዝግጅት የአንድ ወግ በማንበብ እንጀምራለን። ይኸው የእኛ ሰፈር ታሪክ ነው። የእኛ ሰፈር ኢድ ምን ይመስል እንደነበር አነብላችኋለሁ። ይህም ማለት እኔ ሳነበው እናንተም ደግሞ የእናንተን እንደምታስታውሱበትና በትዝታው ደግሞ እንደምትፈወሱ እርግጠኛ በመሆን ይህን ታሪክ አነብላችኋለሁ በአጭሩ። ረመዳን እኛ ሰፈር። ረመዳን እኛ ሰፈር በርካታ ደስታና በረከቶችን የምናገኝበት በመሆኑ ልጆች ሁሉ በእኩል ይወዱታል። የረመዳን መዳረሻ ጎረቤቶቻችን የገዙትን የገብስ እህል በየተራ እንፈትጋለን። በሙቀጫውም ዙሪያ ተኮልኩለን ያረፈ የምን ሌባ እያልን በኮረስ መዝሙር እናገለግላለን። ያን ሰሞን መረማመጃው ሁሉ የእህልና የተደለዘ በርበሬ ስጥ ይዘረጋበትና የኳስና የሱዚ መጫወቻችን በስጥ ጠባቂ እንከለከላለን። ይሄኔ ማጉረምረም የለ፣ ቀና ብሎ መፋጠጥ የለ፣ ግፋ ቢል እና አመልቶል ግቢ ወይም ዶርዜ ሰፈር ሂዶ መጫወት ነው። እስከ ዛሬ ያልደረስኩበት እውቀት በበርበሬው ስጡ ላይ የሚደረገው ቁራጭ ከሰልና ቢላ ነው። እህሉ የመዘጋጃ ጊዜውን ሲጨርስ የየክርስቲያኑ ደጅ በጎድጓዳ ሳህን የተከካ የሾርባ እህል እንዲሁ በብርጭቆ የተሞላ ድልዝ ማድረስ የአሚናና የኑሪያ ተግባር ነበር። በእርግጥ የተሰጠንን እህል እንደነርሱ አድርጎ መቀቀል ደጋግመን ሞክረን ባለመሳካቱ እጣ ፈንታው ቅንጬ መሆን ነበር። የሆነ ሆኖ በማግስቱ ከሌሊት አፍጥራቸው የተረፈውን ሾርባ በክብርና በፍቅር እንቀላውጣለን። አንዳንዴ የሾርባው ድስት ላይ የተጋገረውን ፍቅፋቂ እንደ እንጀራ እየላጡ ለመብላት፣ እንዲሁ የሳምቡሳ ቂጣን ሽርፍራፊ ቅርፊት ከምጣድ ላይ እያነሱ ጉንጭ እስኪያም ለመከስከስ ከባለንጣዎቻችን ቀድሞ ከእንቅልፍ መነሳትና ከባለ ሾርባዎቹ እኩዮቻችን ጋር የጠበቀ ወዳጅነት መመስረት ግድ ይላል። ለዚህ ነው እኔ ሄለን አዲ የእነርሱን ቤት የሳሎን መሬት ጣውላ ሰም በመቀባትና በመቦረሽ የምንሽቀዳደመው። ነፍሱን ይርሃመውና ከድር ሰኢድ ወሩን ሙሉ ከማፍጠሩ ቀድሞ የነፍሱን ያህል ለሚወደው ወንድሜ ሾርባ ያለ እረፍት ያመላልስ ነበር። የኢድ መዳረሻ አካባቢ እኛ ክርስቲያኖች መቀሳችንን ይዘን በየተራ ለኢድ የሚዘጋጀውን ዳቦ ቆሎ እስከ እኩለ ሌሊት እንቆርጣለን። አንዳንዴ ያርብናል፣ አንዳንዴ ሊጡ ይቀልጥብናል። ሀዘኑ የጋራ ነበር። ኢዳችንን ያበላሽብናል። የኢድ ዕለት ድሪያ፣ ጎጎራ፣ ጉፍታ፣ ረሽረሽ ወርቅ፣ እንሶስላ፣ ሂና፣ ሹሩባ፣ ሀደስ፣ ሽቶ፣ አልቦ፣ ድሪ የሰፈራችን ድምቀቶቻችን ነበሩ። ለኢድ ከተለበሱ ልብሶች መካከል ዓይኔ የወደደውን ዶቃ ቀለም መቅረሚያ ቀልብዬ ያርፎበታል ብዬ በማስፈራራት ከፋጢማ መንሱር መውሰዴን አስታውሳለሁ። ከስግደት በኋላ ሲመለሱ ከእርድ በፊት እንዳይነካካ በማለት ጥቁር የስንዴ ዳቦ፣ ቢጫ ሀብሽ ከዘይነባ ቤት፣ አንባሻና ወፍራም አብሽ ከፋጢማ ቤት፣ ቆጮ በአይብ፣ ብራብራት ወይ ደግሞ የቆጮ ፍርፍር ከአንሻ ኑሪ። ይህን ሁሉ በአንድ ቀን ስናመነዥክ እንውላለን። ከዚህ በላይ ደስታስ ምን ነበር? ምን አለ? በወገኖቻችን ደስታ መደሰቻ፣ በቸርነት የምንንበሻበሸው የፍቅር ቀናችን ነው ለእኛ ሰፈር ኢድ። እንደ ምሳሌ የማነሳት ይህች መንደር የሀገራችን ማሳያ መስታወት እንደሆነ በማመንና አብዛኞቻችን የኖርንበትን የትላንት እሴቶቻችንም ለማስታወስ ጭምር ነው። ወላጆቻችን ተጋጭተው ያውቃሉ። በልጅ ጥፋት፣ በውሃ ቆጣሪ፣ እቃን አስፈቅዶ ባለመውሰድ ወይ ደግሞ የተዋሱትን እቃ በክብር አለመመለስ፣ በልብስ ማስጫ ገመድ፣ በተለያዩ ሰበቦች ተጋጭተው ያውቃሉ። የትኛውም ጠብ የፍቅራቸውን ውሃ ልክ ግን ነክቶት አያውቅም።
ለመዳኘትና ለመሸምገል ሃይማኖትንና ዘርን መርጠው አይቧደኑም። ጉዳዩን ለእውነትና ላመኑት ሰው አሳልፈው ይሰጡታል እንጂ። ቂምና በቀል ውግዝ ወይ ደግሞ ሐራም ነው። ወገኖቻችን፣ በዘመናችን ለሚፈጠሩ ለሚፈበረኩብን ደባና ሻጥሮች መሻገሪያችን ትናንትን ታሪክን ማወቅ፣ የወንድሞቻችንን ድርሻ መጠበቅና ማክበር፣ መንከባከብ ከእናቶቻችን ከአባቶቻችን እንውረስ። ኢድ ሙባረክ።